በሚጭኑት ነገር ሁሉ ተጠያቂ ነኝ ማለት አይደለም። ወይም እኔ የቤተሰብ አካል ስለሆንኩኝ በሆነው ነገር ወይም እየሆነ ስላለው ነገር ሁሉ ተጠያቂ ነኝ ማለት አይደለም። እኔ ተጠያቂ አይደለሁም ስለ ማንም ሰው። ስለዚህ እኔ ሱቅ ተመቶ የሚጠየቅበትን መንገድ አንቺ ታውቂያለሽ፣ ያለበት በህግ ትጠየቂያለሽ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ኢድ ሙባረክ ብያለሁኝ። ይህንን ቪዲዮ የምሰራው ማታ ነው። ኢንሻአላህ ነገ ኢድ ይሆናል ማለት ነው። ኢድ ሙባረክ ብያለሁኝ። አላህ ሱብሃነሁ ወተዓላ ሁሌም በአመት በአመት ያድርሰን ኢንሻአላህ። የቀጣዩን አመት ደግሞ ከቤተሰቦቻችን፣ ከእህት ከወንድሞቻችን፣ ከእናቶቻችን፣ ከልጆቻችን የምናሳልፍ አላህ ያድርገን። በአመቱ ሁሌም ያድርሰን እያልኩኝ ወደ መጣሁበት ቪዲዮ አልፋለሁ። መግቢያ ላይ እንደሰማችሁት ለምለም በአብርሽና በሩታ ምክንያት ቤተሰቦች የሩታ ቤተሰቦች እሷ ጋር ሄደው እንደረበሿትና እንዲሁም ደግሞ በህግ እንዳስፈራሯት ተናግራለች ማለት ነው። ሙሉ ቪዲዮውን ማስገባላችሁ ይሆናል። በመጀመሪያ ቪዲዮዋን like አድርጓት፣ ለቻናል አዲስ ሆናችሁ subscribe አድርጉ። Like፣ share፣ subscribe በማድረጋችሁ የምታበረታቱኝ አላህ ከክፉ ነገር ይጠብቃችሁ እያልኩኝ ወደ መጣሁበት አልፋለሁ ማለት ነው። እንደምታውቁት በዚህ ሰሞን ሚዲያውን አብርሽና ሩታ አስጨናንቀውታል። ስለነሱ ነው የሚወራው፣ ስለነሱ ነው ሁሉ ነገር እየተደረገ ያለው። ግን በዚህ መሀል ደግሞ ለምለም ትናንትና ቪዲዮ ሰርታ ነበረ። ለምንድን ነው እኔ ለምለምን የማውቃት በጣም ጀግና፣ ለአረብ ሀገር ሴት ብርታት የምትሆን፣ ብዙዎቻችን የምታበረታታ በጣም መልካም ሰው ናት። የስራ ሰው ናት። መቼም ቢሆን ከእንደዚህ ከ prank ኡ ከድራማው ከምኑ ራቅ ያለችና ብዙ ቤተሰቦቿን የለወጠች፣ በዚህ በዩቱብ ከፍታ ለሁሉም የበቃች ሰው ናት ማለት ነው። እኔ በጣም ነው የማከብራት፣ በጣም ነው የምወዳት። እንዲሁም ደግሞ እና አብርሽንም በ social media አምጥታ ያስተዋወቀችው እሷ ናት። ግን ለሚደረገው ሁሉ እሷን ተጠያቂ ማድረግ ተገቢ ነው ብዬ አላስብም። እነ ሩታ የሩታ ቤተሰቦች እስካሁን አመት ሙሉ አብረው ሲሰሩ ምንም ያላሉት በዚች ጊዜ ላይ ለምንድን ነው እንደዚህ አይነት ነገር የተናገሩት፣ እንደዚህ አይነት ነገር የፈጠሩት ማለት ነው? ግራ እስከሚገባኝ ድረስ። ለምን ብትሉ አንዳንድ ጊዜ በጣም ነው የሚያሳዝነው። አመት ሙሉ አፋቸውን ዘግተው ኖረው መጨረሻ ላይ ግን አሁን ላይ ሙሉ ቤተሰብ ተነስቶ እናትም ወጥታ በ social media ልጄን አማሎብኛል፣ ልጄን ወስዶብኛል፣ ከቤት አውጥቶ ወስዶብኛል፣ እንዲሁም ደግሞ ቤት ትምህርቷን እንድትማር ፈልጌ ቤት አግቻት ነበረ ለ2 ቀን፣ ግን በአባቷ ኪስ ውስጥ የነበረውን ቁልፍ ወስዳ ከፍታ ወደ እሱ ሄዳለች። ይመልሳት አለበለዛ በህግ አስቀጣዋለሁ እስከ ማለት ደርሳለች ማለት ነው። እህትየውም እንደዚሁ ከቤት ወጥታ እንደጠፋች ተናግራለች ማለት ነው። እኔ ግን ግራ የገባኝ ነገር እስካሁን አባትም እናትም የት ነበራችሁ? እስካሁን አብረው ሲሰሩ በ social media ወጥቶ ብዙ ነገር ሲያደርጉ የት ነበራችሁ? ደግሞ እህትም ወይም ደግሞ አክስት ነኝ ብላ፣ የሩታ አክስት ነኝ ብላ ሩታ ያስተዋወቀችንም እሷ እህቴ አደለችም አላቃትም ብላ ተናግራለች ማለት ነው። እስኪ አሁን ደግሞ የለምለምን ቪዲዮ ላስገባላችሁና ተመልሼ እመጣለሁ።
ነገር ግን ሰርተው በሚጭኑት ነገር ሁሉ ተጠያቂ ነኝ ማለት አይደለም። ወይም እኔ የቤተሰብ አካል ስለሆንኩኝ በሆነው ነገር ወይም እየሆነ ስላለው ነገር ሁሉ ተጠያቂ ነኝ ማለት አይደለም። እኔ ተጠያቂ አይደለሁም ስለ ማንም ሰው። ስለዚህ እኔ ሱቅ ተመቶ የሚጠየቅበትን መንገድ አንቺ ታውቂያለሽ፣ ያለበት በህግ ትጠየቂያለሽ ምናምንቴ እኔ አይመለከተኝም። ህግም እኮ በማላውቀው ነገር ሊጠይቀኝ አይችልም። ህግም አግባብ አለው። ስለዚህ እኔ የአጎቴ ልጅ ነው። የአጎቴ ልጅ እንደመሆኑ እንዲያውም ስለ አጎቴ ልጅ ያስጨንቀኛል። ምክንያቱም ልጅነት ያለበት ልጅ ነው እና ያለበት ሁኔታ እኔ ራሱ አላውቅም። ስልክ አይመልስም። አንድ ሰው በስልክ ካላገኛችሁት፣ በአካል ስትሄዱ ካላገኛችሁት ያለበትን ሁኔታ ልታውቁ አትችሉም ማለት ነው። እኔ ደግሞ በአረፋ ስራ በጣም የተጨናነኩ ሰው ነኝ። አንደኛ ስልክ እየደወላችሁ የምትጠይቁኝ እኔ ማቀው ታሪክ የለም። ከዚህ በፊት ቪዲዮ ሰርቻለሁ፣ አትጠይቁኝ ስለማንም ሰው ብዬ። ትላንትናና ዛሬ ግን customer እንኳን ማናገር አልቻልኩም። የሚጫን ዕቃ አለ። ቤተሰብ በጣም ብዙ ስልክ ነው የሚደውለው። የደረሰ ጫንሽ ወይ አለ። እናንተ ስልክ ልመልስላችሁ ወይንስ የቤተሰብ የ customer ስልክ ልመልስ? እንዴት ነው የምታስቡት እናንተ? እኔ እየደወላችሁ አትጠይቁኝ። እኔ አይመለከተኝም። በነገሮች ሁሉ እኔ ተጠያቂ አይደለሁም። አይመለከተኝም። ሲጀምርም አልነበርኩም፣ መጨረሻም አልነበርኩም። ስለዚህ መጀመሪያም የለሁም፣ አሁንም የለሁም። አለቀ። የሆነ ነገር ሲከሰት የተንቢ ምን አገባኝ እኔ። እኔ ሰራተኛ ነኝ። Okay፣ እኔ ራሴን የመሰለ ስራ የምሰራ ሰው ነኝ። ሌላው ደግሞ ዩቲዩብ በከፈትኩላቸው ሰዎች በሙሉ አፍሬባቸው አላቅም። ሁሌ እኮራለሁ። የምኮራው ስለ ፖለቲካ፣ አገር ማጥፋት፣ በሰው ነፍስ በሰው ህይወት አይደለም የሚሰሩት። በቃ የሚሰሩት ቪዲዮ ስለ ፍቅር፣ ስለ ጓደኝነት ጥግ፣ ስለ ቤተሰብ፣ ስለ ሀገር እጅግ በጣም ደስ የሚል ቪዲዮ፣ ስለታመመ ሰው ሕክምና እስከ ማሳከም፣ ቤት የሌለው ቤት አብርሃም ቤት ለሌለው ቤት አልሰራም። በሰውም እርዳታ ቢሆን ለታመመ ሰው አላሳከመም። ለምን መልካም መልካሙን ነገር አታወሩለትም? ስለ ክፋቱ፣ ስለማያውቀው፣ ስላልሰራው፣ ስለማያውቀው፣ ስላለለበት ሁሉ ከምታወሩ መልካም ስራዎቹንም ለምን ጎን ለጎን አታወሩም? ይሄ ለእናንተ ጥያቄ ነው የምጠይቀው። ስለዚህ ስታወሩ ሚዛናዊ ሆናችሁ ተናገሩ። ሌላው ደግሞ በሚያልፍ ነገር የማያልፍ ቃላት አትጠቀሙ። ቤተሰብን ብትሆኑ ማለት ነው። በሚያልፍ ቀን የማያልፍ ቃላት አትጠቀሙ። ማንም ከማንም አያንስም። ማንም ከማንም አይበልጥም። ስለዚህ ነገ የሚታፈርበት ነገር ነው። እድሜያቸው ከ18 ዓመት በልጧል። ከ18 ዓመት በላይ ስለሆነ የሚሆኑትን ነገር ያውቃሉ። በእርግጥ ከቤተሰብ በላይ እኔ አውቃለሁ ማለት አልችልም። ቤተሰብም የራሱ መንገድ አለው። የተጎዳበት መንገድ ሊኖር ይችላል። የከፋው መንገድ ሊኖር ይችላል። ነገር ግን ማንም ከማንም አያንስም። ስለዚህ አግባብ ቢኖረው መልካም ነው። እኔ ጋር የሚመጣበት ጉዳይ የለም። ስልክ የሚደወል
እና እንደሰማችሁት ነው። እሷ ራሱ እኔ በሱ በሚሰራው ነገር አያገባኝም፣ ስለ ፖለቲካ እንትና ወይም መጥፎ ነገር ስለ ሀገር ሰውን የሚያጣላ ወይም ደግሞ ሀገርን የሚያፋጅ ነገር አልሰራም ብላለች። እውነት ለመናገር አብርሽ ብዙ ሰዎችን ረድተዋል፣ መልካም ነገሮችንም አድርገዋል። የብዙ እናቶችን እንባ አብሷል ማለት ነው። እውነት ለመናገር በጣም መልካም ሰው እንደሆነ ሁሉም ይመሰክርለታል ማለት ነው። እንዲሁም ደግሞ በ social media ው የሚለቃቸው ነገሮች መጥፎ ነገሮች አይደሉም። ግን ዋናው ነገር እኔ መጥፎ ነው እንደ ራሴ መጥፎ ነው ብዬ ያሰብኩት ለምን ሽማግሌ ልኮ ከቤተሰብ ፍቃድ አልሆነም ነው እንጂ ማንኛውም ነገር ቤተሰብን የእሷንም ቤተሰብ የሚያስቀይም ነገር እሷ ባታደርግ ቢመክራት ባይነኝ። እና በጣም በሚያሳዝን መልኩ ግን ቤተሰቦች የሩታ ቤተሰቦች የሚናገሩት ነገር በጣም የሚያሳዝን፣ የሚያስጠላ፣ በጣም ቤተሰብን የሚያወርድ እንዲሁም ደግሞ ሩታን የሚያዋርድ ነገር ስለሆነ ማለት ነው። እናትም social media ላይ ወጥታ ይህን ያክል ባትናገር ጥሩ ነው ባይ ነኝ። በነገራችን ላይ ዛሬ ቪዲዮ ይለቃሉ እንለቃለን ብለዋል። የሚሉትን ነገር አብረን እንሰማለን ማለት ነው። ግን በመጀመሪያ ማንኛውም አይነት ነገር ስንሰራ ከቤተሰብ የሚያፈነግጥ ነገር ባናደርግ ባይ ነኝ። እና ሁሉም እስካሁን በተነገሩት ነገር ትምህርት ወስዶበት ሊሆን ይችላል። ሩታም ደግሞ የምታስተካክላቸው ነገሮች ሊኖሩ ይችላሉ። እና ሁላችንም በምናደርገው ነገር ቤተሰብን ዝቅ የሚያደርግ ነገር፣ ቤተሰብን የሚያዋርድ ነገር ባናደርግ፣ በ social media እንዲታየልን ብለን የምናገራቸውን ቃላቶች ብንመርጥ ባይ ነኝ። ለምን የነገ ቀን የተናገርናት ነገር እኛው ላይ መስዋዕትነት ስለምታስከፍል ማለት ነው። እና የዛሬ ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። Like፣ share ማድረጋችሁን አትርሱ። ዛሬ ነገ ኢድ ነው። አላህ በሰላም ያድርሰን። ሁላችሁንም ወዳችኋለሁ። ከኔ በላይ አላህ ይውደዳችሁ። ኢንሻአላህ የአመቱን ደግሞ ከቤተሰቦቻችን ጋር የምናሳልፍ አላህ አድርገን። የመዳም ቅመሞችዬ በርቱ። አላህ ይጠብቃችሁ። ሰላማችሁ ይብዛልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።